ጤና ይስጥልኝ። እንዴት ዋላችሁ? እግዚአብሔር ይመስገን። እኔ ፓስተር ዘውዱ ሀብተወልድ እባላለሁ። የቃሊቲ ሙሉ ወንጌል አማኞች ቤተክርስቲያን መጋቢ ነኝ። ዛሬ ሙሉ መልቲሚዲያ ጥያቄዎች አሉኝ ብሎ ወደዚህ መጥቻለሁ። ጥያቄዎቹ ምን ምን እንደሆኑ አላቅም፣ ግን አብረን የምንከታተል ይሆናል። እሺ፣ ባለቤትህ ከየትና እንዴት እንዳገኘሃት ንገረን። ለምን ፈለጋችሁ? ለአሁን ዘመን ወጣቶችስ ምን ትመክራለህ? ይላል። ባለቤቴ ያገኘኋት ቤተክርስቲያን ውስጥ ነው። በቤተክርስቲያን ውስጥ አብረን እናገለግል ነበር፣ ግን አንድም ቀን አብረን እንኖራለን የሚል ሐሳብ ኖሮኝ አያውቅም። እሷም ኖሯት አያውቅም። በልጆች አገልግሎት፣ በጸሎት አገልግሎት በጣም ረጅም ጊዜ አብረን እናገለግል ነበረ። በጣም ህይወቷ ደስ ይለኛል። መንፈሳዊ ነገሯ በጣም እወደዋለሁ። ታማኝነቷ በጣም እወደዋለሁ። እና ጊዜው ሲደርስ ያው አይኔ ክፍት አለና እሷን ጌታ እንደሰጠኝ አመንኩ። ስለዚህ እንደዚህ አገኘኋት ማለት ነው። በቤተክርስቲያን ውስጥ አብረን እናገለግላለን። ግን ስናገለግል አንድም ቀን ቅድም እንደተናገርኩት እሷን የማሰብ ነገር አልነበረኝም። እሱ ብቻ ሳይሆን የማግባትም ዓላማ አልነበረኝም። እንደውም በዚህ አጋጣሚ አንድ ነገር ልበል። አቃቂ ሙሉ ወንጌል choir ውስጥ ለ8 ዓመት ያክል አብሬ አገልግያለሁ እና እዛ choir ውስጥ ፎርም ነበር። እዛ ፎርም ላይ ምን ይላል? ስም ይጻፋል። ከዛ አግብተሃል ወይ ይላል። እኔ አላገባሁም አላገባሁም አልኩኝ። ፎርሙ ላይ እጮኛ አለህ ወይ ይላል። እጮኛም ስላልነበረኝ የለኝም አልኩኝ። ወደፊትስ የሚል ጥያቄ አለ እዛ ላይ እና እንዳትስቁ እሺ ጥያቄዎቼ፣ በጭራሽ አልፈልገውም ብዬ ነው የሞላሁት እና አሁን ከሳቃችሁት በላይ ሳስበው እኔ ስቃለሁ እና እንደማልፈልግ አንድ ሁለት ዓመት ካለፈ በኋላ አሳየኝ። በዚህ አጋጣሚ በጣም የተወደደች ባለቤቴ ከበቡሽ ሌሌቦ በጣም እግዚአብሔር የምትፈራ ዛሬም ታማኝነቷ የቀጠለ እህት ነች። ለአሁን ወጣቶች ምን ትመክራለህ የሚለው እንደ እግዚአብሔር ቃል መሰረት አድርገው ሌላ ውጫዊ የሚታይ ነገር፣ የሚጠፋ ነገር፣ የሚያልፍ ነገር ሳያዩ በእግዚአብሔር በመታመን የልባቸው ሰው እግዚአብሔር እንዲሰጣቸው እንዲጸልዩ፣ እውነተኛ የሆነች አጋር፣ እውነተኛ የሆነች ደጋፊ እንዲያስቡ፣ እንዲጸልዩ፣ እንደገና ደግሞ ያገቡ ሰዎች እንዲያማክሩ፣ አካሄድን እንዲጠይቁ መክራቸዋለሁ። ለምን እንዳታውቃላችሁ? ያላገባ ካማከሩ ይነጥቅባቸዋል። እንዲህ ይላል ጥያቄው፣ ከባድ ነው። ሰዎችን በማስታረቅ ሂደት ውስጥ በጣም ስላደከመህና ስላልተሳካው የእርቅ ሂደት አጫውተን የሚል ነው። በእውነቱ ብዙ ሰዎች ጋር የማስታረቅ እድል ገጥሞኛል። ሳላገባም የጋብቻ የእርቅ ሁሉ ገጥሞኝ አውቃለሁኝ። ብዙ ቦታዎች እንደሱ አይነት ነገር ገጥሞኛል። በተለይ ግን አንዱን አልረሳውም። በጊዜ ተጀምሮ እስከ ሌሊቱ 8 ሰዓት ድረስ የቆየሁበት የማስታረቅ ሂደት አልረሳውም። በጣም እርቦኝ ቤትም ሳልገባ፣ በእርግጥ ያኔ ከባድ ነው እና እስከ 8 ሰዓት ቆይቼ ሳይታረቁልኝ ተለያይቻለሁ እና ይሄንን መቼም አልረሳውም። በጣም ከባድ ነበር። እንዲህ አይነት ነገር አይግጠማችሁ። ይሄ ቀላል ነው። እንግዲህ ሌሎቹ ምን እንደሚሉ አላውቅም፣ ግን ሁሉም እንደዚህ ቢሆን በጣም ጥሩ ነው። ለማንኛውም ሁለተኛው ጥያቄ፣ ይሄኛው ደግሞ ጥያቄ የሚገርም ጥያቄ ነው። ምንድነው የሚለው? የስነ መለኮት ትምህርት የጀመርከው የት ነበር? እንዴት ነበር የምትመላለሰው? የሚል ጥያቄ ነው። ይሄ ጥያቄ ጥሩም ጥያቄ ነው። የመጀመሪያ ለተነሳው ጥያቄ የመጀመሪያ የስነ መለኮት ትምህርት የጀመርኩት ሰርተፍኬት ፕሮግራም ነው። አቃቂ ሙሉ ወንጌል ነው። ሰርተፍኬቱ ደግሞ ስጨርስ ዲፕሎማም እዛው አቃቂ ሙሉ ወንጌል ነው። እነዚህን ሁለቱን ፕሮግራሞች ወይም እነዚህን ሁለቱን ትምህርቶች ስማር የመጀመሪያውም ሁለተኛውም ለመማር ስፈልግ መጽሐፍ ቅዱስን አውቄ መጨረስ ነበር የመሰለኝ፣ ግን አለማወቄን ነው በየጊዜው እየተረዳው የሄድኩት። በዚህ ውስጥ የማረሳቸው ነገሮች ከቃሊቲ አቃቂ በእግሬ እየተመላለስኩ ነው የተማርኩት። እነሱም ደግሞ ስጨርስ የዲፕሎማ ስጨርስ ዲግሪውንም ደግሞ መማር በጣም እፈልግ ስለነበረ፣ በጣም እመኝ ስለነበረ ብሩህ ተስፋ ስነ መለኮት ኮሌጅ በዲግሪ ደግሞ እሱን ተማርኩኝ። እሱም ቀላል ቦታ አይደለም። ቄራ፣ ጉርድ ሾላ፣ ፍላሚንጎ እንደዚህ ደንበል አካባቢ ነበሩ። እሱንም ደግሞ እግዚአብሔር ረድቶኝ ተምሬ ጨረስኩ በስነ መለኮቱ። እንደገና የመማር ፍላጎቱ ደግሞ በጣም ውስጤ ስለነበረ በሊድስታር ክርስቲያን ዩኒቨርሲቲ ደግሞ በመሪነት ማስተርስ በቅርብ ጊዜ ተመርቄያለሁ። እግዚአብሔር ይመስገን። ኧረ አንተ ቀጥሏል። ወዳጆቼ እንደገና ቀጥሏል ነው የሚሉት። ጥያቄው አላለቀም። በስማም ገና ብዙ ነው፣ ግን እንደማናድር ተስፋ አደርጋለሁ። በጽሞናና በጾም ጸሎት ቀናት የእረፍት ጊዜ ላይ አዘውትረህ የምታደርገው ነገር ምንድን ነው የሚል ነው። ባጭሩ በእነዚህ ቀናቶች የግሌ ጊዜያቶች በጣም አምናለው ቃል በማንበብ በመጸለይ ማሳለፍ እንዳለብኝ፣ ይህን ደግሞ እንዳላሳልፍ የሚያደርጉኝ ነገሮች በተቻለ መጠን እቆጣጠራለሁ። ጠዋት 12 ሰዓት ላይ ስልኬን እቆልፋለሁ እና ቶሎ ቶሎ እንዳልፈለግ ወጥቼ የምሰራቸው ነገሮች እንደገና ባለፉት ቀናቶች ለሰራቸው የምችላቸው ነገሮች በዚያ ቀን ሲፈልጉኝ ስላየው በቀጥታ 12 ሰዓት ሳይሞላ ስልኬን እዘጋለሁ እና እንደዚህ ነው የምጠቀመው።
ጥያቄው ግን የጋራ የጾም ጸሎት ቀናቶች
እሺ ኦ ነው እንዴ? በጣም ይቅርታ ጥያቄውን miss ስላደረግኩኝ የጥያቄው መንፈስ ወደ እኔ የመጣ ነበር የመሰለኝ። የጽሞናና የአዳር የጋራ ጊዜያቶች ሲኖሩ አንድ የአገልግሎት ዘርፍ አንድ ቦታ ላይ እንዲቀመጥ አልፈቅድም። በጽሞና ጊዜ ማለት ነው፣ በእረፍት ሰዓት። ለምንድን ነው? አንዱ ከሌላው ጋር እንዲተዋወቅ፣ አንዱ ከሌላው ጋር እንዲጠያየቅ፣ አንዱ ለሌላው የህይወት ምስክሩ የአገልግሎት ልምዱ እንዲያወራ እንደሱ ማድረግ ደስ ይለኛል። ምክንያቱም ከ group ኡ ጋር ብዙ ጊዜ መገናኘት እድል ስላላቸው መገናኘቱ የመጫወቱ እድሉ ሰፊ ስለሆነ፣ ይሄኛው ግን የጋራ ነው። የጋራ ከሆነ ደግሞ ከማያውቁት ሰው ጋር ከማያውቁት እህትና ወንድማቸው ጋር ቢተዋወቁና ልምዳቸው ቢከፋፈሉ የበለጠ መተናነጽ ያመጣል ብዬ ስለማስብ እንደሱ አይነት ነገር አደርጋለሁ። ወደፊትም ይቀጥላል። አመሰግናለሁ። አልጨረስኩትም። እሺ ታገሱ። ሌላኛው ጥያቄ ምን እንደሚል አሁንም አላወቅኩትም፣ ግን እስካሁን አልከበዱኝም። ከዚህ በኋላም ይከብዱኝ እንደሆነ አላቅም። ለመጀመሪያ ጊዜ ለብቻህ መኖር ስትጀምር የኖርክበት ቤት ስፋቱ ምን ያክል ነበር? ስንት ክፍል ቤት ነበር? በስማ ስንት ክፍል አልነበረም። እኔ ለመጀመሪያ ጊዜ አንገቴን ማስገባት የምችልበት ቤት ነበረ ምኞቴ። ዞሮ ዞሮ ግን አንድ ክፍል ነበረች። አንድ ክፍልም አይደለችም። እግዚአብሔር አብዝቶ ይባርካቸው ጋሽ ፈቃደ የሚባሉ አባት እንዲሁም አሁን ወደ ጌታ ሄደዋል። መንፈሳዊ እናቴ ያስናቁ ይባላሉ። እነሱ ናቸው ቤት ሰርተውልኝ እነሱ ቤት የምኖረውና በጣም እግዚአብሔር አብዝቶ ይባርካቸው። ለመጀመሪያ ጊዜ እነሱ ቤት ነበር የኖርኩት። ስፋቱ አይነገርም። አላለቀም አላለቀም። ጥያቄው ቸር ነው ቸር ነው። እስካሁን ያለው አልከበደኝም አይደል? ተረድታችኋል አይደል? እሺ የአሁኑን አላቅም ግን እያለቀ ነው። የመጨረሻ ጥያቄ ይመስለኛል። አልሰለቻችሁኝም አይደል? በጣም አመሰግናለሁ። የመጨረሻ ጥያቄ ይሄ መጀመሪያ ቢሆን እንዴት ጥሩ ነበረ። እንደዚህ ይላል፣ ጌታን እንዴት አገኘ የሚል ነው። በጣም አመሰግናለሁ ጠያቂዎቼ ጌታን ማግኘቴን የሚል ጥያቄ ማንሳታቸው። ጌታን እንዴት እንዳገኘው ወደኋላ በጣም ብዙ ታሪኮች አሉኝ። ጌታን ያገኘሁት በ1982 ዓመተ ምህረት ነው። እኔ ጌታን ሳላውቅ በፊት ዘፋኝ ነኝ፣ ጫት እቅማለሁ፣ ሰወር ብዬ ማጨሳለሁ፣ እጠጣለሁ እና ቁማርተኛ ነኝ። በልቼ አላውቅም። ሁሌ ነው የምበላው።
መበላት ብቻ አይደለም፣ ሁሌ ነው የምመታው። እና ጌታን እንዴት እንዳገኘው የሚገርም ነው። እሱ አገኘኝ። እኔ ለመኖር ሐረር የሚባል ሀገር ሄድኩኝ። ሐረር የሚባል ቦታ ሲሄድ ታላቅ ወንድሜ እዛ ነበረ እና እዚህ ልምዶ አለ፣ ጫት መቃሙ አለ፣ ዘፋኝ ነኝ። እኔ በጣም ዘፈን ስለምወድ ዛሬ ካሴት ከወጣ ነገ እኔ ጋ ነው የምታገኙት። እና ሁል ጊዜ ደስ ብሎኝ መዝፈን ብቻ ነው። ጌታን ተቀብዬ እንኳን መጥቼ ዘፈኑ አልቆረጥ ብሎኝ ትዝ ሲለኝ ለካ ጌታን ተቀብያለሁ እና ዘፈኑ ድምስስ የሚያደርግልኝ ኃጢአቴ ድምስስ የሚያደርግልኝ ይመስለኝና መዝሙር እዘምራለሁ። እና ለማሳጠር ሐረር ሄድኩኝ። ለመኖር ነው የሄድኩት። የትምህርት ብዙም የተማርኩ አልነበርኩም በወቅቱ። እዛ ሲሄድ ያው ጫቱ አለ፣ ስራ አጭር ሰዓት ነው የሚሰራው እና በሄድኩ በአራተኛው ቀኔ እንደገና ወደ አዲስ አበባ መጣሁ። ጌታን የምትነግረኝ የአጎቴ ሚስት እህት ነበረች፣ አሸነፈች አበራ ትባላለች። በእኔ ምክንያት አጎቴ ቤት አትመጣም። ሁል ጊዜ ጥያቄ ምንድን ነው? ይሄ የማርያም የምናምን ጥያቄ አይደለም። ጥያቄ እግዚአብሔር ይሰጣል፣ አዎ ይሰጣል ትለኛለች። በቃ ስራሽን ተይና ቁጭ በይ እምላት የነበርኩ ሰው ነበርኩ። ሐረር ሄድኩኝና ለማሳጠር በአምስተኛው ቀን ወደዚህ ልመጣ ወሰንኩ። ወንድሜ ስነግረው በቃ እዛ ፍቅር ይዞ ነው እንጂ ዝም ብለህ አይደለም የምትሄደው አለኝ። እኔ ምን እንደነካኝም አላቅም። ጫቱም ማስጠላኝ፣ መጠጡም ማስጠላኝ። ልክ የመጣ ሁለት ማታ ላይ ትነግረኝ ጌታን ትነግረኝ የነበረው ትመሰክርልኝ ለነበረችው እህት ደብዳቤ ጻፍኩላት እና ምንድነው የጻፍኩላት ደብዳቤ? የምታመልኪው አምላክ እኔም ማምለክ ፈልጋለሁና ውሰጂኝ አልኳት። እሷም በጣም ፈጥና ወሰደችኝ። አቃቂ ንስሐ አስገባኝ ሰው የማረሳው ቃል ብሎኛል። ታድለሃል፣ ጌታን ልታገለግል እግዚአብሔር ጠርቶሃል አለኝ። በእርግጥም እግዚአብሔር ያዳነኝ እንዳገለግለው ነው እና ጌታን ያገኘኝ ልበለው በእንዲህ አይነት መልክ ነው ያገኘኝ ጌታ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካል።